ስለ ስምዖንና ስለ ዘብዴዎስ ልጆች መጠራት። ብዙ ሰዎችም በእርሱ ዘንድ ነበሩ፣ የእግዚአብሔርንም ቃል ይሰሙ ነበር። እርሱ ግን በጌንሳሬጥ ባሕር ወደብ ቆሞ ነበር። በባሕሩም ዳር ሁለት ታንኳዎች ቆመው አየ። ከእነርሱም ውስጥ ዓሣ አጥማዲዎችን መረባቸውን ሊያጥቡ ወረዱ። ከሁለቱ ታንኳዎች ወደ አንዲቱ ታንኳ ወጣ። ይህችውም ታንኳ የስምዖን ነበረች። ከምድር ጥቂት እልፍ አድርጋት አለው። በታንኳይቱም ውስጥ ተቀምጦ ሕዝቡን አስተማራቸው። ትምህርቱንም ከፈጸመ በኋላ ስምዖንን፣ ወደ ጥልቁ ባሕር ፈቀቅ በል፣ መረቦቻችሁንም ለማጥመድ ጣሉ አለው። ስምዖንም መልሶ፣ መምህር፣ ሌሊቱን ሁሉ ደክመናል፣ የያዝነውንም የለም፣ ነገር ግን ስላዘዝኸን መረባችንን እንጥላለን አለው። እንዳዘዛቸውንም ባደረጉ ጊዜ መረቡ እስኪቀደድ ድረስ ብዙ ዓሣ ተያዘ። መጥተውንም ይረዷቸው ዘንድ በሌላ ታንኳ የነበሩትንም ባልንጀሮቻቸውን ጠሩ። መጥተውንም እስኪጠልቁ ድረስ ሁለቱን ታንኳዎች ሞሉ። ስምዖን ጴጥሮስም ይህን አይቶ ከጌታችን ከኢየሱስ እግር በታች ሰገደና፣ እኔ ኃጢአተኛ ሰው ነኝና አቤቱ ከእኔ ፈቀቅ በል አለው። እርሱንና ከእርሱ ጋር የነበሩት ሁሉ ስለተያዘው ዓሣ ተደንቀው ነበርና። እንዲሁም የስምዖን ባልንጀራዎች የነበሩ የዘብዴዎስ ልጆች ያዕቆብና ዮሐንስ ተደነቁ። ጌታችን ኢየሱስንም ስምዖንን፣ አትፍራ፣ ከእንግዲህስ ወዲህስ ሰውን ታጠምዳለህ አለው። ታንኳዎቻቸውንም ወደ ምድር አወጡና ሁሉን ትተው ተከተሉት። ለምጻሙን ስለ ማዳኑ። በአንዲት ከተማ ሳለም ሁለመናው ለምጻም የሆነ ሰው መጣ። ጌታችን ኢየሱስንም ባየው ጊዜ በፊቱ ወድቆ ሰገደለትና፣ አቤቱ ብትወድስ ልታነጻኝ ትችላለህ እያለ ማለደው። እጁንም ዘርግቶ ዳሰሰውና፣ እወዳለሁ ንጻ አለው። ያን ጊዜም ለምጹ ለቀቀው። ለማንም እንዳይናገር ከለከለው። ነገር ግን ሂደህ ራስህን ለካህን አስመርምር፣ ምስክርም ይሆንባቸው ዘንድ ስለ ነጻህ ሙሴ እንዳዘዘ መባህን አቅርብ ብሎ አዘዘው። ዜናውም በሁሉ ተሰማ። ብዙ ሰዎችም ትምህርቱን ሊሰሙ ከደዌያቸውንም ሊፈወሱ ይመጡ ነበር። እርሱ ግን ወደ ምድረ በዳ እየወጣ ይጸልይ ነበር። ስለ መጻጉዕ መፈወስ። ከዚህም በኋላ ከዕለታት በአንዲት ቀን ሲያስተምራቸው እንዲህ ሆነ። ከዕለታት በአንድ ቀን ሲያስተምራቸው እንዲህ ሆነ። ከገሊላና ከይሁዳ መንደሮች ከኢየሩሳሌምም የመጡ ፈሪሳውያን የኦሪት መምህራን ነበሩ። እርሱም ይፈውስ ዘንድ የእግዚአብሔር ኃይል ነበረ። እነሆ ሰዎች በአልጋ ተሸክመው ሽባ የሆነ ሰው ወደ እርሱ አመጡ። እንዲፈውሰውም ወደ እርሱ ሊያስገቡት ወደዱ። ሰውም ተጨናንቆ ነበረና የሚያስገቡበት አጡ። ወደ ሰገነትም ወጡ። ጣራውንም አፍርሰው ወደ ቤቱ ውስጥ በጌታችን በኢየሱስ ፊት ከነ አልጋው አወረዱት። እምነታቸውንም አይቶ ያን ሰው ኃጢአትህ ተሰረየልህ አለው። ጻፎችና ፈሪሳውያንንም የሚሳደብ ይህ ማን ነው? ከአንዱ ከእግዚአብሔር በቀር ኃጢአትን ማስተስረይ ማን ይችላል? ብለው ያስቡ ጀመር። ጌታችን ኢየሱስም የሚያስቡትን አወቀባቸውና እንዲህ አላቸው፣ በልባችሁ ምን ታስባላችሁ? ኃጢአትህ ተሰረየልህ ከማለትና ተነስተህ ሂድ ከማለት ማናቸው ይቀላል? ለሰው ልጅ በምድር ላይ ኃጢአትን ያስተሰርይ ዘንድ ሥልጣን እንዳለው እንድታውቁ ያ ሽባ ተነሳና አልጋህን ተሸክመህ ወደ ቤትህ ሂድ ብየዋለሁ አለው። ያን ጊዜም ተነስቶ ተኝቶበት የነበረውን አልጋ በፊታቸው ተሸክሞ እግዚአብሔርን እያመሰገነ ወደ ቤቱ ሄደ። ሁሉንም ተደነቁ፣ እግዚአብሔርንም አመሰገኑት። እጅግም እየፈሩ ዛሬ ድንቅ ነገር አየን አሉ። ስለ ቀራጩ ሌዊ መጠራት። ከዚህም በኋላ ከዚያ ወጥቶ ሌዊ የሚባል ቀራጭ ሰው በቀረጠ መቀበያው ቦታ ተቀምጦ አየና ተከተለኝ አለው። ሁሉንም ተወና ተነስቶ ተከተለው። ሌዊም በቤቱ ታላቅ ግብዣ አደረገለት። ብዙ ሰዎችም ከእርሱ ጋር ነበሩ። ከእነርሱም ጋር ለምሳ ተቀምጠው የነበሩ ቀራጮችና ኃጢአተኞች ሌሎችም ብዙዎች ነበሩ። ጻፎችና ፈሪሳውያንንም ከቀራጮችና ከኃጥአን ጋር ለምን ትበላላችሁ ትጠጡማላችሁ? ብለው በደቀ መዛሙርቱ ላይ አንጎራጎሩ።
ጌታችን ኢየሱስም መልሶ እንዲህ አላቸው፣ ባለመድኃኒትን በሽተኞች እንጂ ጤነኞች አይሹትም። ኃጥአንን ወደ ንስሐ እንጂ ወደ ጻድቃን ልጠራ አልመጣሁም። ስለ ጾም። እነርሱም የዮሐንስ ደቀ መዛሙርት ስለምንም በብዙ ይጾማሉ? ጸሎትስ ስለምን ያደርጋሉ? የፈሪሳውያንንም ወገኖች የሆኑትም ስለምን እንዲሁ ያደርጋሉ? ያንተ ደቀ መዛሙርት ግን ለምን ይበላሉ ይጠጣሉ? አሉት። ጌታችን ኢየሱስም መልሶ እንዲህ አላቸው፣ የሙሽራው ሚዜዎች ሙሽራው ከእነርሱ ጋር ሳለ መጾም አይችሉም። ነገር ግን ሙሽራውን ከእነርሱ የሚወሰድበት ቀን ይመጣል፣ ያን ጊዜም ይጾማሉ። በምሳሌም እንዲህ አላቸው፣ በአሮጌ ልብስ ቀዳዳ ላይ የአዲስ ልብስ እራፌ የሚጥፍ የለም። ያለዚያ ግን አዲሱን አሮጌውን ይቀደዋል፣ አዲሱ እራፌም ከአሮጌው ጋር አይስማማም። አዲስ የወይን ጠጅንም በአሮጌ ረዋት የሚያደርግ የለም። ያለዚያ ግን ይቀደዋል፣ ወይንም ይፈስሳል፣ ረዋትንም ይቀደዳል። ነገር ግን አዲሱን የወይን ጠጅ በአዲስ ረዋት ያደርጉታል፣ እርስ በርሳቸውንም ይጠባበቃሉ። የከረመውንም የወይን ጠጅ ሊጠጣ ወዶ አዲሱን የሚሻ የለም። የከረመውንም የወይን ጠጅ ሊጠጣ ወዶ አዲሱን የሚሻ የለም፣ የከረመውን ይሻላል ይላልና። ስለ ሰንበት። ከዚህም በኋላ ደግሞ ጌታችን ኢየሱስ በሰንበት ቀን በእርሻ መካከል ሄደ። ደቀ መዛሙርቱንም እሸት ቆርጠው በእጃቸው እያሹ በሉ። ፈሪሳውያንንም በሰንበት ሊደረግ የማይገባውን ለምን ታደርጋላችሁ? አሏቸው። ጌታችን ኢየሱስም መልሶ እንዲህ አላቸው፣ እርሱንና ከእነርሱ ጋር የነበሩትንም በተራቡ ጊዜ ዳዊት ያደረገውን አላነበባችሁምን? ወደ ቤተ እግዚአብሔር እንደገባ፣ ከካህናቱም ብቻ በቀር ሊበሉት የማይገባውን የመሥዋዕትን ኅብስት ወስዶ እንደበላ፣ አብሮት የነበሩትንም እንደሰጣቸው አላነበባችሁምን? የሰው ልጁ ለሰንበት ጌታዋ ነው አላቸው። እጁ ስለደረቀችው ሰው። ከዚህም በኋላ በሌሊቱ ሰንበት ወደ ምኵራቡ ገባና አስተማራቸው። በዚያም ቀኝ እጁ የሰለለች ሰው ነበረ። ጻፎችና ፈሪሳውያንንም የሚከሱበት ምክንያት ያገኙ ዘንድ በሰንበት ይፈውስ እንደሆነ ብለው ይጠባበቁት ነበር። እርሱ ግን አሳባቸውን ያውቅባቸው ነበርና እጁ የሰለለችውን ሰው ተነስተህ በመካከል ቁም አለው። ተነስቶም ቆመ። ጌታችን ኢየሱስም እንዲህ አላቸው፣ እጠይቃችኋለሁ፣ በሰንበት ሊደረግ የሚገባው ምንድን ነው? መልካም መስራት ነውን? ወይስ ክፉ መስራት? ነፍስን ማዳን ነውን? ወይስ መግደል? እነርሱም ዝም አሉ። ወደ እነርሱም ዞሮ ከተመለከተ በኋላ ያ ሰው እጅህን ዘርጋ አለው። ሰውየውም ዘረጋት፣ እጁም ዳነችና እንደ ሁለተኛይቱ ሆነች። እነርሱ ግን እጅግ ተቆጡ። በጌታችን በኢየሱስም ምን እንደሚያደርጉበት እርስ በርሳቸው ተማከሩ። ሐዋርያትን ስለ መምረጡ። በዚያም ወራት ጌታችን ኢየሱስ ሊጸልይ ወደ ተራራ ወጣ። ሌሊቱን ሁሉ ወደ እግዚአብሔር ይጸልይ ነበር። ሲነጋም ደቀ መዛሙርቱን ወደ እርሱ ጠራቸው። ከውስጣቸውንም 12ን መረጠ፣ ሐዋርያት ብሎም ሰየማቸው። እነርሱም እነዚህ ናቸው፦ ጴጥሮስ የተባለው ስምዖን፣ ወንድሙም እንድርያስ፣ ያዕቆብና ዮሐንስ፣ ፊልጶስና በርተሎሜዎስ፣ ማቴዎስና ቶማስ፣ የእልፍዮስ ልጁ ያዕቆብና ቀናኢ የሚባለው ስምዖን፣ የያዕቆብ ወንድም ይሁዳ፣ የካደውና አሳልፎ የሰጠው የአስቆሮቱ ሰው ይሁዳም ናቸው። ከእነርሱም ጋር ወርዶ በሰፊ ቦታ ቆመ። ከደቀ መዛሙርቱንም ወገን ብዙ ሰዎች ነበሩ፣ ከመላው ይሁዳና ከኢየሩሳሌም፣ ከጢሮስና ከሲዶና ባሕር ዳርቻ ትምህርቱን ሊሰሙ፣ ከደዌያቸውንም ሊፈወሱ የመጡት ከሕዝብ ወገን እጅግ ብዙዎች ነበሩ። ክፉዎች አጋንንት ያደሩባቸውንም ይፈወሱ ነበር። ሕዝቡም ሁሉ ሊዳስሱት ይሹ ነበር፣ ኃይል ከእርሱ ይወጣ ነበርና ሁሉንም ይፈውሳቸው ነበር። በተራራ ላይ ስላስተማረው ትምህርት። እርሱም ወደ ደቀ መዛሙርቱ ዓይኖቹን አንስቶ እንዲህ አላቸው፣ እናንተ ድሆች ብፁዓን ናችሁ፣ የእግዚአብሔር መንግሥት የእናንተ ናት። ዛሬ የምትራቡ ብፁዓን ናችሁ፣ ትጠግባላችሁና። ዛሬም የምታለቅሱ ብፁዓን ናችሁ፣ ትስቃላችሁና። ሰዎች ስለ ሰው ልጁ ቢጠሉአችሁ፣ ከሰው ተለይተው ቢያሳድዱአችሁ፣ ቢሰድቧችሁም፣ ክፉ ስምም ቢያወጡላችሁ ብፁዓን ናችሁ።
ያን ጊዜ ደስ ይበላችሁ፣ በደስታም ዝለሉ፣ ዋጋችሁ በሰማይ ብዙ ነውና፣ አባታቸውም ነቢያትን እንዲሁ አድርገዋቸው ነበርና። ነገር ግን እናንተ ባለጠጎች ወዮላችሁ፣ ደስታችሁን ጨርሳችኋልና። ዛሬ ለምትጠግቡ ወዮላችሁ፣ ትበላላችሁና። ዛሬ ለምትስቁም ወዮላችሁ፣ ታዝናላችሁና ታለቅሳላችሁምና። ሰዎች ሁሉ ስለ እናንተ መልካሙን ነገር ቢናገሩላችሁ ወዮላችሁ። አባቶቻቸው ለሐሰተኞች ነቢያት እንዲሁ ያደርጉ ነበርና። ለምትሰሙኝ ለእናንተ ግን እንዲህ እላችኋለሁ፣ ጠላቶቻችሁን ውደዱ፣ ለሚጠሉአችሁንም መልካም አድርጉ፣ የሚረግሟችሁንም መርቋቸው፣ ለሚበድሏችሁም ጸልዩላቸው። ጉንጭህን ለሚመታህም ሁለተኛይቱን ስጠው፣ መጎናጸፊያህን ለሚወስደው ቀሚስህን ደግሞ አትከልክለው። ለሚለምንህም ሁሉ ስጥ፣ ገንዘብህን የሚወስደውንም እንዲመለስ አትጠይቀው። ሰዎች ሊያደርጉላችሁ እንደምትወዱትም እንዲሁ እናንተ አድርጉላቸው። የሚወዷችሁን ብቻ ብትወዱማ እንግዲህ ዋጋችሁ ምንድን ነው? ይህንስ ኃጥአንንም ያደርጋሉ። የሚወዷችሁንም ይወድዳሉ። በጎ ለሚያደርጉላችሁ በጎ ብታደርጉ እንግዲህ ዋጋችሁ ምንድን ነው? እንግዲህስ ኃጥአንም ያደርጋሉ። እንዲከፍላችሁ ተስፋ ለምታደርጉት ብታበድሩ እንግዲህ ዋጋችሁ ምንድን ነው? ኃጥአንንም ባበደሩት ልክ ይከፍሏቸው ዘንድ ለኃጥአን ያበድራሉና። አሁንም ጠላቶቻችሁን ውደዱ፣ መልካምም አድርጉላቸው፣ እንዲመልስላችሁም ተስፋ ሳታደርጉ አበድሩ፣ ዋጋችሁም ብዙ ይሆናል። የልዑል ልጆችም ትሆናላችሁ፣ የልዑልም ልጆች ትሆናላችሁ፣ እርሱ ለበጎችና ለክፉዎች ቸር ነውና። ሰማያዊ አባታችሁ የሚራራ እንደሆነ እናንተም የምትራሩ ሁኑ። አትፍረዱ፣ አይፈረድባችሁምም። አትበድሉ፣ አይበድሏችሁምም። ይቅር በሉ፣ ይቅርም ይሏችኋል። ስጡ፣ ይሰጣችኋልም። የሞላና የበዛ የተትረፈረፈ መልካም መስፈሪያ በእቅፋችሁ ይሰጣችኋል። በሰፈራችሁበትም መስፈሪያ ይሰፈርላችኋል። ምሳሌም መሰለላቸውና እንዲህ አላቸው፦ ዕውር ዕውርን ሊመራ ይችላልን? ሁለቱስ በጉድጓድ ውስጥ ይወድቁ የለምን? ከመምህሩ የሚበልጥ ደቀ መዝሙር የለም። ለሁሉም መጠኑ እንደ መምህሩ ይሆናል። በወንድምህ ዓይን ውስጥ ያለውን ጉድፍ ለምን ታያለህ? በዓይንህ ውስጥ ያለውን ምሰሶ አታይምን? ወንድምህንም ወንድሜ ሆይ ታገስ፣ በዓይንህ ያለውን ጉድፍ ላውጣልህ ልትለው እንደምን ትችላለህ? አንተ ግን በዓይንህ ውስጥ ያለውን ምሰሶ አታይም። አንተ ግብዝ፣ አስቀድመህ ከዓይንህ ምሰሶውን አውጣ። ከዚህም በኋላ በባልንጀራህ ወይን ውስጥ ያለውን ጉድፍ ታወጣ ዘንድ አጥርተህ ታያለህ። ክፉ ፍሬን የሚያፈራ መልካም ዛፍ የለም፣ መልካም ፍሬ የሚያፈራ ክፉ ዛፍም የለም። ዛፉ ሁሉ ከፍሬው ይታወቃል። ከእሾህ በለስን አይለቅሙም፣ ከደንደርም ወይንን አይለቅሙም። መልካም ሰው ከልቡ መልካም መዝገብ መልካምን ያወጣል፣ ክፉ ሰውም ከልቡ ክፉ መዝገብ ክፉ ነገርን ያወጣል። ከልብ የተረፈውን አፍ ይናገራልና። ለምን አቤቱ አቤቱ ትሉኛላችሁ፣ የምላችሁንም አታደርጉም? ወደ እኔ የሚመጣና ቃሌን ሰምቶ የሚያደርገውም ሁሉ የሚመስለውን አሳያችኋለሁ። መሠረቱን አጥልቆ ቆፍሮ የመሠረተና በቤቱ በዓለት ላይ የሠራ ሰውን ይመስላል። ብዙ ፈሳሾች በመጡ ጊዜ ጎርፎች ያን ቤት ገፉት፣ ሊያናውጡትም አልቻሉም፣ በዓለት ተሠርቶአልና። ቃሌን ሰምቶ የማያደርገው ሰው ግን ቤቱን ያለ መሠረት በአፈር ላይ የሠራ ሰውን ይመስላል። ጎርፎች ገፉት፣ ወዲያውንም ወደቀ። የዚያም ቤት አወዳደቁ ታላቅ ሆነ። የመስፍኑ ሎሌ እንደዳነ ለሕዝቡም ቃልን ነግሮ ከፈጸመ በኋላ ወደ ቅፍርናሆም ገባ። አንድ የመቶ አለቃም ነበረ። አገልጋዩም ታሞ ሊሞት ቀርቦ ነበር። እርሱም በእርሱ ዘንድ የተወደደ ነበር። የጌታችን የኢየሱስንም ነገር በሰማ ጊዜ መጥቶ አገልጋዩን እንዲያድንለት ይማልዱ ዘንድ የአይሁድን ሽማግሌዎች ወደ እርሱ ላከ። ወደ ጌታችን ወደ ኢየሱስም መጥተው ማለዱት፣ እንዲህም አሉት፦ ፈጥነህ ውረድ፣ ይህን ልታደርግለት ይገባዋልና፣ እርሱ ወገናችንን ይወደናል።
ምኵራባችንንም ሰርቶልናልና፣ ምኵራባችንንም ሰርቶልናልና። ጌታችን ኢየሱስም ከእነርሱ ጋር ሄደ። ወደ ቤትም በቀረበ ጊዜ የመቶ አለቃውም ወዳጆቹን እንዲህ ብሎ ላከ፦ አቤቱ አትድከም፣ እኔም ወደ አንተ ልመጣ አይገባኝም። ነገር ግን በቃልህ እዘዝ፣ ብላቴናይቱንም ይድናል። እኔም እኮ ገዢ ሰው ነኝ፣ ወታደሮችም አሉኝ። አንዱን ሂድ ብለው ይሄዳል፣ ሌላውንም ና ብለው ይመጣል፣ አገልጋይንም እንዲህ አድርግ ብለው ያደርጋል። ጌታችን ኢየሱስም ይህን ከእርሱ በሰማ ጊዜ አደነቀው። ዘወር ብሎም ይከተሉት ለነበሩት ሕዝብ እላችኋለሁ፣ በእስራኤልስ እንኳ እንዲህ ያለ እምነት ያለው ሰው አላገኘሁም አላቸው። የተላኩትንም በተመለሱ ጊዜ ብላቴናውን ድኖ አገኙት። ስለ መበለቲቱ ልጅ መዳን። በማግስቱም ናይን ወደምትባል ወደ አንዲቱ ከተማ ሄደ። ደቀ መዛሙርትንም ብዙ ሕዝብም አብሮት ሄዱ። ወደ ከተማው በር በደረሰ ጊዜም እነሆ የአንዲት መበለት ሴት ልጅ ሙቶ ሬሳውን ተሸክሞ ሲሄዱ አገኘ። ይኸውም ለእናቱ አንድ ነበረ። ብዙዎችም የከተማ ሰዎች አብረዋት ነበሩ። ጌታችንም ባያት ጊዜ አዘነላትና አታልቅሺ አላት። ቀርቦም ቃሬዛውን ያዘ፣ የተሸከሙትንም ቆሙ። እርሱም አንተ ጎበዝ ተነሣ እልሃለሁ አለው። የሞተውንም ተነስቶ ተቀመጠ፣ መናገርም ጀመረ። ለእናቱም ሰጣት። ሁሉም ፈሩ፣ እግዚአብሔርንም አመሰገኑ። እንዲህም አሉ፣ ታላቅ ነቢይ ተነሣልን፣ እግዚአብሔር ሕዝቡን ጎብኝቶአልና። ይህም የእርሱ ዜና በይሁዳ ሀገሮች ሁሉና በአውራጃዋ ሁሉ ተሰማ። ከዮሐንስ ስለተላኩት መልእክተኞች። ይህንም ሁሉ ደቀ መዛሙርቱ ለዮሐንስ ነገሩት። ዮሐንስም ከደቀ መዛሙርቱ ሁለትን ጠርቶ፣ የሚመጣው አንተ ነህን? ወይስ ተስፋ የምናደርገው ሌላ አለ? ብሎ ወደ ጌታችን ወደ ኢየሱስ ላካቸው። መልእክተኞችም ወደ እርሱ ደርሰው፣ የሚመጣው አንተ ነህ ወይስ ተስፋ የምናደርገው ሌላ አለ? ብሎ መጥምቁ ዮሐንስ ወደ አንተ ልኮናል አሉት። ያን ጊዜም ብዙዎችን ከደዌያቸውና ከሕመማቸው ከክፉዎችና አጋንንትም ፈወሳቸው። ለብዙዎች ዕውራንም እንዲያዩ ብርሃንን ሰጣቸው። ጌታችን ኢየሱስም መልሶ እንዲህ አላቸው፣ ሂዳችሁ ያያችሁትንና የሰማችሁትን ለዮሐንስ ንገሩት። ዕውሮች ያያሉ፣ አንካሶችም ይሄዳሉ፣ ለምጻሞችም ይነጻሉ፣ ደንቆሮችም ይሰማሉ፣ ሙታንም ይነሳሉ፣ ለድሆችም ወንጌል ይሰበካል። በእኔም የማይሰናከል ብፁዕ ነውና። ጌታ መጥምቁ ዮሐንስን ስለማመስገኑ። የዮሐንስ ደቀ መዛሙርትንም ከሄዱ በኋላ ለሕዝቡ ስለ መጥምቁ ዮሐንስ እንዲህ ይላቸው ጀመር። ምን ልታዩ ወደ ምድረ በዳ ወጥታችሁ? ከነፋስ የተነሣ የሚወዛወዝ ሸንበቆ ነውን? ወይስ ምን ልታዩ ወጥታችኋል? ቀጭን ልብስ የለበሰውን ሰው ነውን? እነሆ በክብር ልብስ ያጌጡስ በነገሥታት ቤት አሉ። ወይስ ምን ልታዩ ወጥታችኋል? ነቢይን ነውን? አዎ እላችኋለሁ፣ ከነቢይም ይበልጣል። መንገድህን በፊትህ የምጠርግ መልእክተኛዬን በፊትህ እልካለሁ ተብሎ ስለ እርሱ የተጻፈለት ይህ ነው። እውነት እላችኋለሁ፣ ሴቶች ከወለዷቸው መካከል ከመጥምቁ ዮሐንስ የሚበልጥ ማንም አልተነሳም። በእግዚአብሔር መንግሥት ግን የሚያንሰው ይበልጠዋል። ሕዝቡም ሁሉ ቀራጩም በሰሙ ጊዜ እግዚአብሔርን ጻድቅ ነው አሉት። የዮሐንስንም ጥምቀት ተጠምቀው ነበርና። ፈሪሳውያንና የሕግ ጻፎች ግን የእግዚአብሔርን ትእዛዝ ተቃወሙ፣ በእርሱም አልተጠመቁምና። እንግዲህ የዚህችን ትውልድ ሰዎች በምን እመስላቸዋለሁ? ማንንስ ይመስላሉ? በገበያ ተቀምጠው ባልንጀሮቻቸውንም ጠርተው አቀነቀነላቸው፣ አልዘፈናችሁምም፣ ሙሾም አወጣንላችሁ፣ አላለቀሳችሁምም የሚሉአቸው ልጆችን ይመስላሉ። መጥምቁ ዮሐንስ እህል ሳይበላና ወይንንም ሳይጠጣ መጥቶ ነበርና ጋኔን አለበት አላችሁት። የሰው ልጅም እየበላና እየጠጣ መጣ። እናንተ ግን እነሆ በላተኛና ወይንን ጠጪ ሰው፣ የኃጥአንና የቀራጮች ወዳጆች አላችሁት። ጥበብም ከልጆቿ ሁሉ ጸደቀች። ስለ ፈሪሳውያንና ስለ ኃጢአተኛይቱ ሴት። ከፈሪሳውያንም አንዱ በእርሱ ዘንድ ምሳ እንዲበላ ለመነው።
ወደ ፈሪሳውያንም ቤት ገብቶ በማዕድ ተቀመጠ። እነሆ ከዚያች ከተማ ሰዎችም አንዲት ኃጢአተኛ ሴት በፈሪሳውያን ቤት በማዕድ እንድትቀመጥ እነሆ ከዚያች ከተማ ሰዎችም አንዲት ኃጢአተኛ ሴት በፈሪሳውያን ቤት በማዕድ እንድትቀመጥ አውቃ ሽቶ የሞላበት የአልባስጥሮስ ብልቃጥ ገዝታ መጣች። በስተኋላውንም በእግሮቹ አጠገብ ቆማ አለቀሰች። እግሮቹንም በእንባዋ ታርስ ነበር። በራስ ጠጉሯም እግሮቹን ታብሰውና ትስመው፣ ሽቶም ትቀባው ነበር። የጠራውንም ፈሪሳዊው ባየ ጊዜ በልቡ አሰበ፣ እንዲህም አለ፦ ይህስ ነቢይ ቢሆን ኖሮ ይህች የምትዳስሰው ሴት ማን እንደሆነች፣ እንዴትስ እንደነበረች ባላወቀም ነበርን? እንዴትስ እንደነበረች ባላወቀም ነበርን? ኃጢአተኛ ናትና። ጌታችን ኢየሱስም መልሶ፣ ስምዖን ሆይ፣ የምነግርህ ነገር አለኝ አለው። እርሱም፣ መምህር ሆይ ተናገር አለው። እርሱም እንዲህ አለው፣ ለአንድ አበዳሪ ሁለት ባለ ዕዳዎች ነበሩት። በአንዱም 500 ዲናር ነበረበት፣ በሁለተኛውንም 50። የሚከፍሉትንም ባጡ ጊዜ ለሁለቱም ተወላቸው። የሚከፍሉትም ባጡ ጊዜ ለሁለቱም ተወላቸው። እንግዲህስ ከሁለቱ አብልጦ ሊወደው የሚገባው ማናቸው ነው? ስምዖንም መልሶ፣ ብዙውን የተወለት ነው እላለሁ አለው። እርሱም መልካም ፈረድህ አለው። ወደ ሴቲቱም ዘወር ብሎ ስምዖንን እንዲህ አለው፣ ይህች ሴት ታያታለህን? እኔ ወደ ቤትህ ገባሁ፣ ለእግሮቼ ውሃ ስንኳን አልሰጠኸኝም። እርሷ ግን አልቅሳ በእንባዋ እግሬን አራሰች፣ በጠጉሯም አበሰች። አንተስ ሰላምታ አልሰጠኸኝም። እርሷ ግን ከገባሁ ጀምሬ እግሬን ከመሳም አላቋረጠችም። አንተ ራሴን እንኳን ዘይት አልቀባኸኝም፣ እርሷ ግን እግሬን ሽቶ ቀባችኝ። ስለዚህም እልሃለሁ፣ ብዙ ኃጢአቷም ተሰርዮላታል፣ በብዙ ወዳለችና። ጥቂት የሚወድ ጥቂት ይሰረይለታል፣ ብዙ የሚወድም ብዙ ይሰረይለታል። ሴቲቱንም ኃጢአትሽን ተሰረየልሽ አላት። በማዕድም የተቀመጡትንም እርስ በርሳቸው ኃጢአትን የሚያስተሰርይ ይህ ማን ነው ይሉ ጀመር። ሴቲቱንም አላት፣ እምነትሽ አድኖሻል፣ በሰላም ሂጂ። ጌታችን የገሊላን አውራጃዎች ተዘዋውሮ ስለማስተማሩ። ከዚህም በኋላ ጌታችን ኢየሱስ በየከተማው በየመንደሩ ተመላለሰ። የእግዚአብሔርን መንግሥት ሰበከላቸው፣ አስተማራቸውም። 12ቱ ደቀ መዛሙርትንም ከእርሱ ጋር ነበሩ። ከክፉዎች አጋንንትንና ከደዌያቸው ያዳናቸው ሴቶችም አብሮት ነበሩ። እነርሱም መግደላዊት የምትባለው ሰባት አጋንንት የወጡላት ማርያም፣ የሄሮድስ አዛዥ የነበረው የኩዛ ሚስት ዮሐና፣ ሶስናም፣ በገንዘባቸው ያገለገሉት የነበሩ ብዙዎች ሌሎችም ነበሩ። ስለ ዘሪው ምሳሌ። ሕዝቡም ሁሉ ከየከተማው ሁሉ ወደ እርሱ የመጡ ሲያዳምጡት እንዲህ ያለ ምሳሌ ነገራቸው። ዘሪ ዘሩን ሊዘራ ወጣ። ሲዘራም አንዳንዱ በመንገድ ወደቀና ተረገጠ፣ የሰማይ ወፎችም በሉት። ሌላውንም በጭንጫ መሬት ላይ ወደቀ፣ በበቀለም ጊዜ ወዲያው ደረቀ፣ ሳር አልነበረውምና። ሌላውንም በእሾህ መካከል ወደቀ፣ እሾህም አብሮ አደገና አነቀው። በመልካም መሬት ላይ የወደቀ ዘርም ነበረ። በበቀለም ጊዜ መጥቶ እጥፍ አፈራ። ይህንም ብሎ የሚሰማ ጆሮ ያለው ይስማ አላቸው። ደቀ መዛሙርትንም ይህች ምሳሌ ምንድን ናት ብለው ጠየቁት። እርሱም እንዲህ አላቸው፣ የእግዚአብሔርን መንግሥት ምስጢር ማወቅ ለእናንተ ተሰጥታችኋል። ለእነዚያ ግን አይተው እንዳያዩ፣ ሰምተውንም እንዳይሰሙ፣ እንደማያስተውሉም በምሳሌ ነው። ምሳሌውም ይህ ነው። ዘሩ የእግዚአብሔርን ቃል ነው። በመንገድ የወደቀው ቃሉን የሚሰሙ ናቸው። አምነውም እንዳይድኑ ሰይጣንን መጥቶ ቃሉን ከልባቸው ይወስድባቸዋል። በጭንጫም ላይ የወደቀው ሰምተው ነገሩን በደስታ የሚቀበሉት ናቸው። ነገር ግን ለጊዜው ያምናሉ እንጂ ስር የላቸውም። መከራም ባገኛቸው ጊዜ ይክዳሉ። በእሾህም መካከል የወደቀው ቃልን ሰምተው የባለጠግነት ሐሳብ፣ የኑሮም መቆርቆር፣ የተድላና የደስታ መጣፈጥም የሚያስጨንቃቸውና ፍሬ የሚያፈሩ ናቸው። በመልካም ምድር የወደቀው ግን ቃሉን በበገና በንጹሕም ልብ የሚሰሙና የሚጠብቁ። በመልካም ምድር የወደቀው ግን ቃሉን በበጎና በንጹሕ ልብም የሚሰሙና የሚጠብቁ፣ ታግሰውና ጨክነውንም የሚያፈሩ ናቸው። መብራትንም አብርቶ ዕቃም ከድኖ ከአልጋ በታች የሚያኖራት የለም። ነገር ግን የሚመላለሱን ብርሃንን ያዩ ዘንድ መቅረዝ ላይ ያኖራታል። የማይገለጥ የተሰወረ የለምና፣ የማይታይም ወደ ግልጥም የማይወጣ የተከደነ የለም። እንግዲህ እንዴት እንደምትሰሙ አስተውሉ። ላለው ይሰጠዋል፣ ከሌለው ግን ያው ያለው የሚመስለው እንኳን ይወሰድበታል። ወንድሞቹ ስለሚባሉት የተናገረው። እናቱንና ወንድሞቹም ወደ እርሱ መጡ። ነገር ግን ሕዝቡ ብዙ ነበረና ሊያገኙት አልቻሉም። እናትህና ወንድሞችህ ከውጭ ቆመዋል፣ ሊያዩህም ይሻሉ አሉት። እርሱም መልሶ እናቴና ወንድሞቼ የእግዚአብሔርን ቃል ሰምተው የሚያደርጉ እነዚህ ናቸው አላቸው። ባሕሩን ስለ መገሰጹ። ከዕለታት በአንዲት ቀንም እንዲህ ሆነ። እርሱ ከደቀ መዛሙርት ጋር ወደ ታንኳ ወጣና፣ ኑ ወደ ባሕር ማዶ እንሻገር አላቸው። እነርሱም ሄዱ። ሲሄዱም አንቀላፉ። በባሕሩም ላይ አውሎ ነፋስ መጣ፣ ውሃውንም ታንኳቸውን መላው። እነርሱም ተጨነቁ፣ ልንጠፋ ነው ብለው ቀሰቀሱት። ተነስቶም ንፋስንና የውሃውን ማዕበል ገሠጻቸው፣ እነርሱም ዝም አሉ። ታላቅ ጸጥታም ሆነ። እርሱም እምነታችሁ ወዴት አለ? አላቸው። እነርሱም ፈርተው ተደነቁ። እርስ በርሳቸውም ውሃም ንፋስም የሚታዘዙለት ይህ ማን ነው? አሉ። ጋኔን ያደረበት ሰው ስለ ማዳኑ። ከዚህም በኋላ በገሊላ ወደብ አቅጣጫ ወዳለችው ወደ ጌርጌሴኖን ሀገር በታንኳ ሄዱ። ወደ ምድርም በወረዱ ጊዜ ጋኔን ያደረበት ሰው ከከተማ ወጥቶ ተገናኘው። ልብሱንም ከጣለ ብዙ ዘመን ሆኖት ነበር። በመቃብር ብቻ ይኖር ነበር እንጂ ወደ ቤት አይገባም ነበር። ጌታችን ኢየሱስንም ባየው ጊዜ ጮኸ፣ ሩጦም ሰገደለት። የልዑል እግዚአብሔር ልጅ ኢየሱስ ሆይ፣ ካንተ ጋር ምን አለኝ? እያለም በታላቅ ቃል ጮኸ። እንዳያሰቃየውም ማለደው። ክፉውንም ጋኔን ከዚያ ሰው ላይ እንዲወጣ ያዝዘው ነበርና፣ ዘውትርም አእምሮውንም ያሳጣው ነበርና። ብላቴኖችም በእግር ብረት አስረው ይጠብቁት ነበር። እግረ ብረቱንም ይሰብር ነበር። ጋኔኑም በምድረ በዳ ያዞረው ነበር። ጌታችን ኢየሱስም ስምህ ማን ነው? ብሎ ጠየቀው። እርሱም ስሜ ሌጌዎን ነው አለው። ብዙ አጋንንትንም ይዞት ነበርና። ወደ ጥልቁም ይገቡ ዘንድ እንዳይሰድዳቸው ማለዱት። በዚያም ብዙ የእሪያ መንጋ በተራራ ላይ ተሰማርቶ ነበር። ወደ እሪያዎችም እንዲገቡባቸው ይፈቅድላቸው ዘንድ ማለዱት። እርሱም ፈቀደላቸው። እነዚያ አጋንንትንም ከዚያ ሰው ላይ ወጥተው ወደ እሪያዎች ገቡ። የእሪያዎችም መንጋ አብደው ከገደሉ ወደ ባሕር ጠልቀው ሞቱ። እረኞችም የሆነውን ባዩ ጊዜ ሸሽተው ሄዱና ገብተው በከተማውና በመንደሩ አወሩ። ሰዎችም የሆነውን ያዩ ዘንድ ወጡ። ሂደውም ወደ ጌታችን ወደ ኢየሱስ በደረሱ ጊዜ አጋንንትንም የወጡለት ያ ሰው አእምሮውም ተመልሶለት ልብሱን ለብሶ ከጌታችን ከኢየሱስ እግር አጠገብ ተቀምጦ አገኙትና ፈሩ። ያዩትንም ሰዎች ጋኔን አድሮበት የነበረው ሰው እንዴት እንደዳነ ነገሯቸው። በጌርጌሴኖንም ዙሪያ ያሉ ሰዎች ከእነርሱ ዘንድ እንዲሄድላቸው ማለዱት፣ ጽኑ ፍርሃትም ይዟቸዋልና። ጌታችን ኢየሱስንም በታንኳ ሆኖ ተመለሰ። ያም አጋንንት የወጡለት ሰው ከእርሱ ጋር ይሄድ ዘንድ ጌታችን ኢየሱስን ማለደው። እርሱ ግን ወደ ቤትህ ተመልሰህ እግዚአብሔርህን ያደረገልህን ታላቅ ነገር ሁሉ ተናገር ብሎ አሰናበተው። እርሱም ሂዶ በከተማው ሁሉ ጌታችን ኢየሱስ ያደረገለት ሁሉ ተናገረ። ጌታችን ኢየሱስም በተመለሰ ጊዜ ሕዝቡ በአንድነት ተቀበሉት፣ ሁሉ ይጠባበቁት ነበርና። ስለ ምኵራብ ሹሙ ልጅና ደም ይፈሳባት ስለነበረችው ሴት። እነሆም ኢያኢሮስ የሚባል ሰው መጣ። እርሱም የምኵራብ ሹም ነበር። ከጌታችን ኢየሱስ እግር በታችም ሰገደ።
ወደ ቤትም ይገባ ዘንድ ለመነው። ዕድሜዋ 12 ዓመት የሚሆናት አንድ ልጅ ነበረችው። እርሷም ልትሞት ቀርባ ነበረች። ከዚህም በኋላ ጌታችን ኢየሱስ ከእርሱ ጋር ሲሄድ ሰዎች ያጨናንቁት ነበር። ከ12 ዓመትም ጀምሮ ደም ይፈሳት የነበረች ሴትም መጣች። ገንዘቧንም ሁሉ ለባለመድኃኒቶች ሰጥታ ጨርሳ ነበር። ነገር ግን ሊያድናት የቻለ ማንም አልነበረም። ቀርባም በጌታችን በኢየሱስ በስተኋላው ቆመችና የልብሱን ጫፍ ዳሰሰች። ያን ጊዜም የደሟ መፍሰስ ቆመ። ጌታችን ኢየሱስም "ማን ዳሰሰኝ?" አለ። ሁሉም ካዱ። ጴጥሮስና ከእነርሱ ጋር የነበሩትም "መምህር ሆይ፣ በሰላም ሂጂ" አላት። ይህንም ሲናገር አንድ ሰው ከምኵራቡ ሹም ቤት መጥቶ፣ "ልጅህስ ሙታለች፣ እንግዲህ መምህሩን አታድክመው" አለው። ጌታችን ኢየሱስም በሰማ ጊዜ የምኵራቡን ሹም፣ "አትፍራ፣ ብቻ እመን፣ ልጅህስ ትድናለች" አለው። ወደ ቤትም በገባ ጊዜ ከጴጥሮስ፣ ከያዕቆብና ከዮሐንስ ከብላቴናይቱም አባትና እናት በቀር ማንም ከእነርሱ ጋር ሌላ ሰው ይገባ ዘንድ አልፈቀደም። ሁሉም እያለቀሱ ዋይ ዋይ ይሉላት ነበር። ጌታችን ኢየሱስ ግን "አታልቅሱ፣ ብላቴናይቱ ተኝታለች እንጂ አልሞተችም" አላቸው። እንደ ሞተችም አውቀዋልና ሳቁበት። እርሱ ግን ሁሉን ወደ ውጭ አስወጣና እጇን ይዞ ጠራት፣ እንዲህም አላት፣ "አንቺ ብላቴና ተነሺ።" ወዲያውንም ነፍስዋ ተመለሰላት፣ ፈጥና ቆመች። የምትበላውንም ይሰጡአት ዘንድ አዘዘ። አባቷንና እናቷንም አደነቁ። እርሱ ግን የሆነውን ለማንም እንዳይናገሩ ከለከላቸው።